የኔም ጥያቄ እኔም ትናንትና ጠይቄያለሁ ሉሉን፣ የሩታዬ አድናቂ ወዳጅ። እኔ የምላችሁ ወላሂ እኔ በጣም ብዙ ጊዜ ቪዲዮ በለቀቁ ሰዓት ማለት ነው ሊያሳዩን ነው እላለሁ፣ ያሳዩናል እላለሁኝ። አያሳዩንም። ምንድን ነው? እውነቴን ነው። ምንድን ነው? እኛን ስጦታው ምን ደረሰ ምን ደረሰ፣ surprise ኡ የታለ የታለ ብለን ጋቢሾን አራግበን አዋዝገን በቃ ምን አሳብደን እንትና ናቸው ስጦታ ተሰጣቸው። ከዛ ከፍተን ከእሱ ጋር ሆነን ከፍታለን ምናምን አለች ፍቅር። የት አለ የተከፈተው? በነገራችን ላይ ፍቅርና ፉአድ እኮ ዩቱብን መስራት አልቻሉበትም። እውነት ለመናገር ዲግሪና master የሰለጠኑ ውሸታሞች ግሪስ እና ግሩስ ናቸው። ገብቷቸዋል። እነዚህኛዎቹ ግን በቃ ምንም አልቻሉበትም። ተከታታይ አይሰሩ፣ በተከታታይ በየቀኑ ቪዲዮ አይለቁ ምናምን ነገር ትንሽ ይቀራቸዋል። የሆነ የራሳቸው ስራ አድርጓቸው ኑሯቸው busy አድርጓቸው ሊሆን ይችላል። ብቻ አለኋለም ግን የስጦታውን ነገር ምን ደረሰ? እንዴት አያሳዩንም? እኛን ለምን? ከዛ ወዲህ እኮ በጣም ብዙ ቪዲዮዎች ሰርተዋል።
ለበጎቹ ይህ ማለት ነው። በኋላ live ገብተን ማለት ነው ይሄንን እንወያይበታል ማለት ነው። ብር እየለቀምን ነው ያሉትን በቃ ሁሉንም ወተን ማለት ነው በ live ወይኔ እገባለሁ በ StreamYard ማለት። ከዛ እንዴት መሰቀል የማትችሉ ካላችሁ እኔ ቪዲዮ ልስራላችሁ እንዴት መሰቀል እንዳለባችሁ ማለት ነው። ከዛ በቃ እንትን እናወራዋለን። ምክንያቱም ዳኒን ማለት ነው ዳኒን አንድ አበባ ሁለት አበባ እያለ በቲክቶክ እየለመነ ለማኝና ጀግና አንድ አይደለም እያለ አይደለ። ስለዚህ አብርሽ ደግሞ group ከፍቶ የመዳም ቅመሞችን ብር እርዱኝ እያለ ለቤት ኪራይ ለምበላው የለኝም፣ የቤት ኪራይ መከፍል የለኝም፣ መኪና መግዣ የለኝም እያለ እየለመነ የመዳም ቅመሞቹ ምስኪኖቹን እያጭበረበረ ስለሆነ እንገባበታለን። እንዴት ነው ትመጣላችሁ? እኔ ትንሽ ቆየት ብዬ ከስንት ሰዓት በሚመቻቸው ስንት ሰዓት ይመቻችኋል ማለት ነው። እንዴት ትሰቀሉና ልክ እነሱም እንደሚያደርጉት እኛም በቃ እውነት መናገር አለብን። ምን ይመስላችኋል ማለት ነው? ማኞች የተለያየ ነው። ገባችሁ አይደል? ዳኒ ምሳሌ በቲክቶክ ከጓደኞቹ ጋር እየተጫወተ ዘና እያለ ምናምን እየለመነ አይደለም ሲጀመር አንድ አበባ ምናምን በቃ ይሄ ጨዋታ ነው። ልመና ያኔ ቢሆንም የሆነ ግዴታ አይደለም ማለት ነው። እና voice አይሰማም። አረ በደንብ ነው የሚሰማው። መቅድሻ ጀዋልሽን ድምፅ ጨምሪበት ማለት ነው። ከዛ ደግሞ ማለት ነው ይሄኛው ደግሞ ግን የአረብ ሀገርን ሴት ነው group ከፍቶ 100 ሪያል 100 ድርሃም እያለ የሚያሰባስበው ማለት ማንኛውን አስከፊው በሽታ ያለበት አብሬሽ ነው። ገባችሁ አይደለ? የመዳም ቅመሞችን የሚያጭበረብር ማለት ነው። ስለዚህ በቃ እኛ ኮራ ብለን እኛ እኮ የኩሩ ቤተሰቦች ነው ኮራ ብለን ነው በቃ ቀብረር ማለት ነው። አንገታቸውን የምናስደፋቸው በጎቹን ለማኞች።
ዘይትዬ ማለት ነው እኮ እኔም እኮ ያንን ነው እየተቃወሙ ካሉት። ምክንያቱም እንዴት ማመን እንዳለባቸው ካይሽ ማለት ነው ቻናላቸው በቃ ድራማ እንደሆነ ነቅተው እነዛኞቹም group ኦች የራሳቸው group ኦች በጎቹ ማለት ነው እነሱ ራሱ ነቅተው view እየታየላቸው አልነበረም ታውቂያለሽ። ከዛ እንደዚህ በቃ ድራማ እንደሆነ ሲነቁ ለምን በሁለት ተከፍለን እንትና እንትና ብለን ይሄን idea አንሰጣቸውም ብሎ የስም idea ሰጡን። ገባሽ? አሁን ቲክቶኩም ዩቲዩቡም ስለ ስሙ ብቻ ነው ንግግር ያደረገው። እኛ ግን አላማችን መሆን ያለበት ማለት ውሸታቸው መጋለጥ አለበት። So እንደ ማንኛውም ዩቱብ prank ምናምን መስራት ሲችሉ እነሱ ግን እውነት እያስመሰሉ ክስ እንደዚህ ደረስን፣ አሁን ደግሞ ነገ ጠዋት እያለቀሱ ይመጣሉ። ልክ እነዛ ልጆች ደግሞ ነገ ጠዋት እያለቀሱ እውነት መስሏቸው ይመጣሉ ማለት ነው። ማ እንደሆነ ማሳ ሰላም ሰላም ቤተሰብ እንዴት ናችሁ? ቤተሰብ እንዴት ናችሁ? እኔ አንድ ነገር ምን እንደመጣልኝ ታውቃላችሁ? እና የአብርሽና የሩታ ሀሳብ ምን እንደሆነ ታውቃላችሁ? ሁለት ቡድን ተከፍሎ እነሱ ማደግ እንዳለባቸው ከዛ ከእኛ ጋር እየተፎካከሩ እኛ ደግሞ ለእነሱ ስጦታ ምናምን እንዲሰጧቸው ነው የሚፈልጉት። ስማቸውን ሁለቱም የቀየሩት አሁን አውቀው ነው ማለት ነው። ስለዚህ እኛ አሁን ማድረግ ያለብን ለሁለት ቡድን መከፈል ሳይሆን ያለብን ሮያል ግሬስ ማለት ሳይሆን ያለብን ምን እንደሆነ ታውቃላችሁ? በጎቹ እንዲወጡ ያልፈለግኩት እንዲሰሙ ፈልጌ ነበረና በቃ ማለት መቃወም ያለብን ነገር መቃወም ነው። በውሸት ነገር ምናምን ሲሰሩ ድራማ እንደሆነ ማሳመን አለብን ማለት ነው። ምክንያቱም ድራማ አይደለም ብለው አሁን እነሱ idea ሊያስቀይሩን ነው የሰጡን። ይሄንን ታውቃላችሁ።
ከማንም ምንም አልፈልግም። ሲቀጥል ማለት ነው አሁንም ቢሆን ማለት ነው እኔ ከሰራሁኝ ገንዘብ ማግኘት እችላለሁ። ፈጣሪ ይመስገን።
ደግሞ የእሱ የ Royal Family አድናቂ ነኝ የምትሉ ሁላችሁም profile ኣችሁን ብትቀይሩ ጥሩ ነው። ስማችሁንም በ Royal Family ከቀየራችሁና profile ኣችሁ ከቀየራችሁ follow ም ትደረጋላችሁ፣ subscribe ም ትደረጋላችሁ። ገብቶቻል አይደለ? Royal Family እስከነ ድረስ ከነ ምናምን ነው ያኔ profile መቀየር አለብን፣ ስማችን መቀየር አለብን። ገብቷችኋል? መቀየር ሳይሆን ከስማቸው ከፈለጋችሁ ቀጥላችሁ እና ደስ ባላችሁ መልክ ማለት ነው። እንደዛ ቢሆን የበለጠ ጥሩ ነው። Royal Family እስከተባልን ድረስ ማለት ነው። ገብታችኋል አይደለ?
ስሙኝማ እህቶቼ፣ እኔ ያለሁት በስደት ነው። እናንተም እንደዛው ናችሁ ብዬ አስባለሁ። እኔ አንድ ቀን ጽጌና ዳኒ ማለት ነው መከታተል ከጀመርኩኝ 4 ዓመት ሆኖኛል። አንድ ቀን እስኪ ሚዲያ ላይ ከነዚህ ከመዳም ቅመሞች ወይም ከአረብ ሀገር ሴቶች የተላከልን ስጦታ ነው ብሎ ሚዲያ ላይ አንድ ቀን ቪዲዮ ሰርቶ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? አብርሽና ሩታ ግን ከመጡ አንድ አመታቸው ነው። የቤታቸው ኮተት እንዳለ ያሟሉት በመዳም ቅመም ቲቪውን ምኑን ምኑን ግድግዳ ላይ የተሰቀለው እንኳን ፎቶ ሳይቀር በየመዳም ቅመሞች ገንዘብ ነው ማለት ነው። ዳኒና ጽጌ ግን አንድ ቀን እንኳን፣ ወላሂ እኔ አንድ ቀን የማውቃቸው 4 አመት ሆኖኛል። ሚዲያ ላይ አንድ ቀን ከዚህ ከአረብ ሀገር የተላከልን ስጦታ ነው ብሎ ሲናገሩ አልሰማናቸውም። በራሳቸው idea እና በራሳቸው mood ነው የሚመጡት ማለት ነው። ከቅርብ ጊዜ በኋላ ግን በዚህ በአብርሽና በሩታ ስማቸው እየጠፋ ነው ማለት ነው። ወላሂ እኔ በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ምክንያቱም እንደ አብርሽና እንደ ሩታ ሌባ አይደለም። በአረብ ሀገር ሴቶች ገንዘብ የቤታቸውን እቃ አያሟሉ።
እኔ ራሱ አንዳንዴ ሳስበው የመዳን ቅመሞች ላይ የሆነ ነገር አድርጎ ነው እንዴ እኮ እላለሁ እኮ አንዳንዴ ማለት ነው። ሲናገራቸው ራሱ አይሰሙም እኮ አየሻ። አሁን ለምሳሌ ሀይሚ ማለት ነው ከነ መረጃ ከነ ማስረጃ ታመጣለች የሆነ ነገር ስታመጣ ማለት ነው። ጭራሽ ሰድቧታል፣ አይሰሙም። የምር የሆነ ደነዝ ደነዝ ሁላ የሆነ መሰለኝ እዚህ ውስጥ ያለው አላውቅም።
ሰላም ውዶቼ ማለት ነው። እዚህ ጋር የማይመለ ማለት ሌላ ሌላ link ምናምን አታምጡ። እሺ ማለት YouTuber ከሆናችሁ የሚፈተፈት ልክ ስለ ዳኒ ስለ አብርሽ ምናምን ከሆነ እዚህ ጋር አምጡ፣ ችግር የለውም። የሌላ እንትን ግን የሌላ group ምናምን እንደዚህ ምናምን ነገር በዚህ share አድርጎ እንዳንደባበር ማለት እንዳይደብራቸው ምናምን ነገር ማለት ነው። እና ያው የተሰበሰብነው እዚህ የ Royal Family በዳኒ በኩል እና በጽጌ ብቻ በእነ አብርሽ ጉዳይ ምናምን እንደዛ ነው መሆን ያለበት ማለት ነው። YouTuber ኦችም ካላችሁ ደግሞ በእነሱ ፈትፍቱ በደንብ ማለት ነው። በጎቹ እንዲሰማቸው የሆነ በቃ አይደል እነሱ መግረፍ አለብን ማለት ነው። መቼም በግ ተገረፈ ምናምን ያኔ ሰውነቱ አይሰማም። ገባችሁ አይደለም? በግ በቃ ስትገ
የበታችነት ስሜት የተሰማቸው ሰዎች ብዙ ሊሉ ይችላሉ። አንተ ግን ሁለት እርምጃ ተራመድ ወዳጅ ሆይ። ጅቦች ሲጮሁ አንበሳ ደግሞ ይበላል ማለት ነው። ሰላም፣ እንዴት አመሻችሁ? ሰላም ናችሁ ሆይ? ከኔ ጋር ሁሉ ሰላም ነው። ታዲያስ አዲስ ጀምሯል ማለት ነው። የምሽቱ ዜናችን የዳንኤል ዳይፐሮች ትናንትና እንግዲህ ቴሌግራም group ከፍተዋል ባልኳችሁ መሰረት ይሄው አንጥቻቸው እንደሰማችሁት ነው ማለት ነው። እንግዲህ አብርሽዬም በመግቢያው አንድ record ተናግሯል ማለት ነው። አብርሽዬ የኛ ጀግና፣ የኛ አንበሳ፣ አንተ እኮ ጀግና ነህ። አንተ እኮ አመት ሙሉ ማለት ነው ከ social media እስከ ቲክቶክ፣ ከቲክቶኩ እስከ ፌስቡክ ማነጋገሪያ የሆንክ confidence ያለህ ነህ። Confidence የሌላቸው መሞቻቸው የደረሰ ሰዎች ቢያወሩ ስላንተ ምንም የማይመስልህ አትበገሬ ነህ። ታዳ አይ አብርሽዬ፣ ሩታዬ፣ ሩታዬና አብርሽ ሁለት ሁለት ስም አድርገው እኛን ሊበሉን የምትሉ የማዳም ቅመሞች እነሱ ላኩልን አላላችሁም? እነሱ ሲጀመር በራሳቸው የሚተማመኑ እጅ እግር ያላቸው ናቸው። ሰው ወዶ ቢሰጥ ስጦታ ምን ችግር አለ? እንኳንም የሰጧቸው። ተቃጠይ፣ ገና ትቃጠያለሽ። አንቺ ስምሽን የሌሊት ወፍ ማለት ነው። ስምሽ ራሱን እኔ እንጃ፣ ስምሽ ራሱን አይመጥነኝም። እዚህ ቤት ለማውራት የኔ audience ኦች ራሱ አይወዱሽም፣ አይመጥናቸውም ይሄ ቻናል ማለት ነው። እንደው አንቺን ለማውራት ራሱ እንዴት እንዴት እንደሚዘጋቸው እና እኔ ራሱ አላ እኔ ቴሌግራም ስለደረሰኝ እንጂ አልከታተልሽ ምናለሽ ምን ብትፖስች ምንም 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 ማለት ነው። እና ይቺ በውሸት ማለት ነው በውሸት የናብርሽ ደጋፊ ሆና ዛሬ የናብርሽን ክዳ ከሃዲ አንቺ ብሎ ሙስሊም አንቺ ወራዳ ማለት ነው። አንቺ ወራዳ ዛሬ ካዳርግሽ አብርሽን ዛሬ ደግሞ ሌላት ያለሽ በፈጣሪ እኔ እንዳንቺ አይነት አስመሳይ ይቻላል። ቴሌግራም group ላይ የክፋትሽ ክፋት ቴሌግራም group ላይ እኮ ከፍተሽ ዳኒ ሪያል ሾን በስማችን እንቀይር እባካችሁ እያልሽ ቴሌግራም ላይ በቃ በስማችሁ እንነግድ የምትይ ባለጌ እኮ ነሽ። ሰው እንኳን ይታዘበኛል የምትሉ የዚችን የሊን ድምጽ መቼም ታውቁታላችሁ፣ ማን እንደሆነች የለይቶ መቼም ታውቁታላችሁ። በእኔ ቤት ስሟ ስለማይመጥነን ነው ስለማይመጥነን ያቺ ተሳዳቢዋ ማለት ነው። እና አንቺ ባለጌ ማለት ነው፣ አሳዳጊ በደለሽ ይጂ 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 ያቺ ሊዲያ ወድ አይደለም አንዳንድ ነገር ያቺ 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 ቆሻሻ ትላለች። ምን አለ ልብስሽን እንኳን ቀየር ብታረጊው ምን አለበት? ወይኔ እናቴ ሞት ይሻላል ማለት ነው። ተቃጠልሽ፣ ተንገበገብሽ እና መረጃ እህቶቼ ይሄንን ይመስላል። ጩሂ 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 ምንም የምታመጪው የለም እህቶቼ። ይሄውና እንግዲህ ቴሌግራም ላይ group ከፍታ አብርሽን እንዲወርቅ ዳንኤልን እንዲያርግ የምትፈልግ ወራዳ ሴት ብትኖር ይች ናት። የተዋረድሽ ባለጌ። እኔ እንዳንቺ ቴሌግራም group አልከፍት ሰውን ለመጣል ባለጌ። ስንቱን YouTuber ሰደብሽው፣ ስንቱን ጓድ እነሱም ሌሎቹማ በልጠው ሸዱ እኮ ከኋላሽ ተነስተው፣ አንቺ ግን አለሽ ቁጭ ብለሽ ማለት ነው ሳትፈምሺ የሆንሽ ቅንቅን ማለት ነው። እና አብርሽ ሀቅህ ይውጣ። ደግሞ በሽታ አለ፣ በሽታ ባናትሽ ላይ ይውረድ ላለው መረጃው ይሄ ነው። ይቀጥላል።